በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ቤተ ክርስቲያንን በደማቸውና በገድላቸው ያስጌጡ ብዙ ሰማዕታት አሉ። ነገር ግን ከኮከብም ኮከብ ይበልጣልና ማን እንደ ጊዮርጊስና እንደ እስጢፋኖስ? ከእነርሱ ቀጥለው ከሚጠሩ ሰማዕታት ደግሞ አንዱና ዋነኛው ቤተ ክርስቲያን ማር የምትለው ቅዱስ ፊቅጦር ነው። እስኪ ከበዛው መዓዛ ገድሉ ጥቂት እናካፍል። ቅዱስ ፊቅጦር አባቱ ሃርማኖስ ይባላል። አረማዊና ጨካኝ ነው። እናቱ ግን የተመሰገነች ቅድስት ማርታ ትባላለች። ልጇን እንደሚገባ አሳድጋው 20 ዓመት ሲሞላው የአንጾኪያ ንጉሥ የሰራዊት አለቃና በመንግስቱ ሶስተኛ ሰው አድርጎ ሾመው። የድሮ አንጾኪያ ወይም ሮም እንደ ዛሬው አሜሪካ ዓለምን የተቆጣጠረች ሀገር ነበረች። ቅዱስ ፊቅጦር ደም ግባቱ ያማረ በጦርነትም ኃይለኛ ስለነበር ሁሉ ያከብሩት ይወዱትም ነበር። እርሱ ግን ቀን ቀን ሲጾም ነዳያንን ሲያበላ ይውል ነበር። ሌሊት ደግሞ እኩሉን ሲጸልይና ሲሰግድ፣ እኩሉን የእስረኞችን እግር ሲያጠብ ያድር ነበር። ይህን ሁሉ ሲሆን እኮ እርሱ የንጉሡ ሶስተኛ የሰራዊትም አለቃ ነው። በዘመኑ የሚያገድፍ ምግብና የወይን ጠጅ በአፉ ዞሮ አያውቅም። ከነገር ሁሉ በኋላ ንጉሥ ዲዮቅልጥያኖስ ካደ። ዘመነ ሰማዕታትም ጀመረ። አብያተ ክርስቲያናት ተቃጠሉ። ከ47 ሚሊዮን በላይ ክርስቲያኖች በመንኮራኩር ተፈጩ፣ በመጋዝ ተተረተሩ፣ ለአራዊት ተሰጡ፣ በግፍም ተጨፈጨፉ፣ ቀባሪ አጥተውም ወደቁ። በዚህ ጊዜ ማር ፊቅጦር እናቱን ቅድስት ማርታን በእንባ ተሰናብቶ ወደ ንጉሡ ቀርቦ በክርስቶስ ስም ታመነ። ክፉ አባትም በልጁ ላይ ሞትን መከረ። ከዚያም ቅዱሱን አፉን በብረት ለጉመው ወደ ምድረ ግብፅ አወረዱት። መሪያቸው እንዳልነበረ ወታደሮቹ መኳንንት ሁሉ ተዘባበቱበት። እርሱ ከምድራዊ ንግስና ሰማያዊ መንግስትን በሰዎች ፊት ከመከበር ስለ ክርስቶስ ሲል መናቅን መርጧልና። ለቀናት ለወራትና ለዓመታት መኳንንቱ እየተፈራረቁ አሰቃዩት። በእርሱ ላይ ያልሞከሩት የስቃይ አይነት አልነበረም። አካሉን ቆራርጠዋል፣ ዓይኖቹን አውጥተዋል፣ ምላሱንም ቆርጠዋል። ሚያዝያ 27 ቀን ግን በሰይፍ አንገቱን ቆርጠውታል። ስለዚህም እናት ቤተ ክርስቲያን በታላቅ ማክበር ታከብረዋለች። እግዚአብሔርም ለቅዱስ ፊቅጦር እንዲህ አለው፣ እንደ አቅሙ ስምህን የጠራ መታሰቢያህን ያደረገ ስምህን ያከበረ የብርሃን ልብስ አጎናጽፌ ወደ መንግሥተ ሰማያት አስገባዋለሁ። ይህች ቀን ማር ፊቅጦር የተወለደባት ናት። እናቱን ቅድስት ማርታ እናስባለን። ቸሩ አምላከ ፊቅጦር ሁላችንንም ይማረን፣ ከቃል ኪዳኑ አሳትፎ ለርስቱ ያብቃን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።